ጆን የተባለ ግለሰብ ገና የ14 ዓመት ታዳጊ ሳለ ባልሰራ ወንጀል ተከሶና በሴራ በተቆላለፈ የፍርድ ቤት ውስጥ አልፎ 27 ዓመታትን በግፍ ከታሰረና በወህኒ ከማቀቀ በኋላ የማታ ማታ በአደባባይ የተነፈገውን ፍትህ በአደባባይ አግኝቶ ንጽህነቱ ተረጋገጠና ከእስሩ እንዲፈታ በዕለቱ የተሰየሙት ሴት ዳኛ ውሳኔውን ያሳልፋሉ። ይህ መማር ሲገባው ሳይማር፣ ወልዶ መሳም ሲችል ያንን ሳይታደል፣ በነጻነት ከቦታ ቦታ መንቀሳቀስ ሲገባው ከፍርግርግ ብረት በኋላ ተነጥሎ ላያውን ባልሰራ ወንጀል ከ2 አስርት ዓመታት በላይ ብዙ መከራዎችን አሳልፎና ዕድሜውን ጨርሶ ከጨለማው ሕይወት ነጻ ያወጣው ግለሰብ ታዲያ በፍርድ ቤቱ ውስጥ የፈጸመው ተግባርና አይረሴ ንግግሩ ከዳኛ እስከ አቃቢ ሕጎች፣ ከጠባቂዎች እስከ ታዳሚ ድረስ በእንባ ያራጨ ሆኖ አለፈ። ይህንን በእንባ ያራጨ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየዕለቱ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። አብራችሁን ቆዩ። በተሳሳተ ምክንያት ለእስር የተዳረገው ጆን በሰዎች በተሞላው የብሩክሊን ጠቅላይ ፍርድ ቤት ውስጥ ጉዳዩ እየታየለት ሳለ ትንሽ እርምጃዎች ወደፊት ተራምዶ በዕለቱ የተሰየሙ ዳኞች ፊት ሲቆም የታደሙት ሁሉ ትከሻ ለትከሻ የተገፋፉ ጭምር የሚናገረውን ለመስማት አሰፍስፈዋል። ቀጥሎ ትንፋሹን ሰብስቦ በረጅሙ ለቀቀውና ወደ አቃቢ ሕጎቹ ጠረጴዛ ፊቱን ሲያዞር ጉንጮቹ በእንባ ርሰው ሲሆን ድምፁም እየተንቀጠቀጠ ግን በጩኸት "መፈታት እፈልጋለሁ። እናንተ ሁላችሁም በእስር ቤት ውስጥ የተሳሳተ ሰው እንደነበር እንድታውቁ እፈልጋለሁ" እያለ እምባ ሲያነባ ጸጥታ ወርሶት የነበረው የፍርድ ቤቱ የሹክሹክታ ድምፅ አስተጋባ። ጋዜጠኞች የሚናገረውን ለመክተብ ብዕራቸውን አሾሉ። ትዕይንቱን በምስል ለማስቀረት ከየአቅጣጫ የተደገኑ ካሜራዎች በፊቱ ላይ አንቀጫቀጩ። የሰውየውን ስሜት በአይምሯቸው ከትበው ለማስቀረት የሁሉም አይኖች ተተከሉበት። የማይካደው ነገር ግን ጆን ገና በ14 ዓመቱ ሳለ ወደ ወህኒ ተወርውሮ እሱ ባልደረሰበት ወንጀል ነፍሰ ገዳይ ነህ ተብሎ በመፈረጁ ምክንያት ለ27 ዓመታት ያክል ከባድና መራራ የቅዠት ሕይወትን ሲገፋ የቆየ ሲሆን ዛሬ ግን ያ ቅዠት ሊያበቃ ተቃርቧል። ጆንም ለታዳሚው ብሶትን ከተናገረ በኋላ ወደ ዋናው ዳኛ ሲም ሲምፕተን ዞሮ አትኩሮ እየተመለከታት በረጅሙ ትንፋሹን ወሰደና እንደገና መናገር ጀመረ። ድምፁም ይበልጥ ጠንከር ያለ ነበር። "በእስር ቤት ውስጥ ከገባሁ 27 ዓመት ሆኖኛል። ለሕይወቴ እየታገልኩኝ ነበር። ምን እንደሆንኩኝና ምን እንዳሳለፍኩኝ እናንተ አታውቁም። ልጅነቴንና የወደፊት ሕይወቴን ጨምሮ ሙሉ ማንነቴ ተሰርቄያለሁ። የፍርግርግ ቤት ውስጥ ሆኜ ልክ እንደ እንስሳት እንድታይ ተፈርዶብኛል።" ድምፁ በሲቃ ቁርጥ ቁርጥ እያለ ሲናገር ፍርድ ቤቱ በጋዜጠኞችና በታዳሚው የንዴትና ሐዘን ሹክሹክታና ማጉረምረም ድምፅ ሲናጥ ዳኛ ጸጥታ እንዲከበር በጩኸት አስተጋቡ። ጆንም ቀጥሎ ወደ ዳኛው ቀረበና እጆቹን እየተንቀጠቀጡ ከፊት ለፊቱ ዘርግቶ እያነባ አንገቱን ደፍቶ ትከሻውን አጉብጦ ዝም ሲል ፍርድ ቤቱ ውስጥ የታደመው ሰው በሙሉ ትንፋሹን ውጦና ጸጥ ረጭ ብሎ ሁኔታውን ይከታተላል። ዳኛዋ እጇን ስትዘረጋለት ጣቶቿን ግጥም አድርጎ ይዞም ከስር የሚወርደው እንባው መሬቱን አረጠበው። ይህ አስገራሚ ትዕይንት ታዲያ የሕግ ሂደት ብቻ አልነበረም፣ ይልቅስ በፍትህ እጦት የተሰቃየ ሰብአዊ ብሶትን የመቀበልና የማባበልም ሂደት እንጂ። ያንን በሚገባ የተረዳችው የዕለቱ ዳኛ ሲምሰንም ሙያዊ ፕሮቶኮሏን ለጊዜው ቸል ብላ እጆቹን አጥብቃ በዝነት ጨበጣ ስትይዘው፣ "የተከበርሽው ዳኛ፣ ላመሰግንሽ እፈልጋለሁ። እንደገና ጉዳይን ስላየሽልኝ ከልቤ አመሰግንሻለሁ" አላት በሹክሹክታ ድምፅ። ዳኛዋ በዚህ ብቻ ሳታበቃ ስሜቷን በቃላትም ለመግለጽ "ህመሙን እረዳዋለሁ። መከራን የመቋቋም ችሎታውንና የተቀበለውን ከባድ ኢፍትሐዊ ውሳኔ በመገንዘቤ እኔም በዚህ ስራ ላይ ከተሰማራሁበት ቀን ጀምሮ ገጥሞኝ የማውቅ ከባድ ስሜት ተሰምቶኛል" ካለች በኋላ አይን አይኑን እየተመለከተችው "ያ ሲከሰት እንደገና ልጅ ነበርክ። ይህንን ፍርደ ገምድልነት መቋቋምህ እጅግ ያስገርማል። የእውነት ያሳለፍከውን መከራ የሚገልጽ ቃላት ማግኘት ይከብዳል" ብላ ዝም ስትል ፍርድ ቤቱ በድንጋጤና ፍጹም ጸጥታ ውስጥ ወደቀ። ታዳሚዎች ለሱ የሞገቱለት ጠበቆቹ፣ የፍርድ ቤት ኃላፊዎችና ፖሊሶች ጭምር ሁሉም በዚህ ሰብአዊነት በሚሸት የፍርድ ሂደት ልባቸው ተነክቶ ጆንም እጆቹን ከዳኛው አላቆ ወደ ኋላው መለስ ብሎ ሲቆም ከሕግ ስርዓቱ ባለፈ በታየው የተበደለች ነፍስ ነፃ መውጣት ትዕይንት ደረቅ አይኑን ይዞ የቆመ አንድም ሰው አልነበረም። ጆን ከዚያ በኋላ በእጁ አይኖቹን እየጠራረገ ወደ ቦታው ሲመለስ ቀጥሎ ሲያስብ የነበረው የቤዛነት ተስፋና ህመሙን ወደ ዓላማ ለመቀየር የወሰነ ሰው እንባ መሆን እንዳለበትም ነበር። አሁን ከደሙ ነፃ ነህ የተባለው ጆን ያለፈውን አሳዛኝ ክስተት ወደ ኋላ ዙሮ ላያስታውሰው አንድ ቀን በወርቃማ የበጋ ምሽት ወደ ተወለደበት ብሩክሊን ከተማ መንገድ ዳር የሚያብረቀርቁ የፍሎረሰንት መብራቶችና ብልጭ ድርግም የሚሉ የጌጣጌጥ ብርሃን የሚተፉ አምፑሎች ባለው አዳራሽ ውስጥ የተገኘ ሲሆን የጎዳና መብራቶቹ፣ ሙዚቃው፣ ሳቅና አልፎ አልፎ የሚንቀጠቀጥ ጩኸት የብሩክሊን አውራ መንገዶች አድምቀዋል። በወቅቱ 14 ዓመቱ ላይ የሚገኘው ጆንም እጆቹን ኪስ ውስጥ ከቶ ከጥቂት ጓደኞቹ ጋር ሲያወራ ሳቃቸው ራቅ ብሎ ላለ ሰው ጭምር ይሰማ ነበር። በከተማዋ ሴንት ጆንስ ተብሎ በሚጠራው ስፍራ እንዳሉ ብዙዎቹ ታዳጊዎች ጸጉሩን የቆጣጠረና ደመቅ ያለ ፈገግታ የማይለየው ሲያድግ የቅርጫት ኳስ ተጫዋች የመሆን ህልም የነበረውን ጆንን በዕለቱ አቅራቢያው በሚገኝ መጫወቻ ላይ ልምምድ ያደርግ ነበር። እናቱ ለረጅም ሰዓታት በስራ ላይ የምታሳልፍ ነርስ በመሆኗ ታናናሽ ወንድሞቹንና እህቶቹን በመንከባከብ ጊዜውን ያሳልፍ ስለነበር ገና በጉርምስና እድሜው ላይ ያለ ለቤተሰቡ ኩራት የሆነ ልጅ ሲሆን ለወደፊቱም ቢሆን ተስፋ የተጣለበት ሆኖ ነበር ያደገው። ገና በዚያ ምሽት የህይወቱን አቅጣጫ ለዘላለም የሚቀይር ጥቁር መኪና በድንገት አጠገቡ ጎማውን ከአስፋልቱ ጋር በሚያፋጭ ጩኸት እያሰማ ቆመና በሮቹ ተከፍተው ሲቪል የለበሱ ሁለት ሰዎች መጥተው በወጠምሻ እጆቻቸው አፈፍ አድርገው ምንም ሳይሉት እጆቹን ወደ ኋላ ጠምዝዘው ሲወስዱት እጅግ የደነገጠው ጆን "ምንድን ነው?" ብሎ ሲጠይቅ አንደኛው "ዝም በል፣ ዝም ብለህ ከኛ ጋር ትሄዳለህ" ሲል ጮኸበት። ጆን በመኪናው ተጭኖ ሲሄድ በግራ መጋባትና በፍርሃት እየተንቀጠቀጠ ሲሆን ምንም ስህተት ስላልሰራ እየሆነ ያለውን እንዲሁም የተጠረጠረበትን ነገር እንኳን የማያውቅ ነበር። መዳረሻው ላይም መኪናውን አቁመው ጆንን ወደ አንድ መጠነኛ የፍሎርሰንት መብራት ያለበት ከፊል ጨለማ ክፍል አስገቡትና በዝርፊያና በሁለተኛ ደረጃ የግድያ ወንጀል እንደተከሰሰ ሲነግሩት ጆን በሚሉት ነገር በእጅጉ ተወዛገበ። አስከትሎ መርማሪው እርግጠኝነት በሚታይበት ንግግሩ "አንተና ሌላ አንድ ታዳጊ ልጅ የሰውን መኪና አስገድዳችሁ ከወሰዳችሁ በኋላ ሮዚና ሀርግሬቭ የተባሉ ግለሰቦች ከስራ ሲወጡ አድፍጣችሁ በመጠበቅ ተኩሳችሁባቸዋል። በዚህም አንድ ሰው በመግደል ሌላውን ደግሞ ቁስለኛ አድርጋችኋል" በማለት ሲነግረው ጆን አፍጦ እያየ "እኔ ይህንን ነገር አላደረግኩም" ሲል ጮኸ። እሱ ገና የ14 ዓመት ልጅ ቢሆንም በምርመራቸው ግን እንደ ትልቅ ሰውና ኃይለኛ ወንጀለኛ አድርገው እያዩ ሲሆን ጆን ላይ ከገለጻው ጋር የሚመሳሰል አጠራጣሪ ነገር ካለማግኘታቸውም በላይ የጣት አሻራ እንኳን ከቦታው እንደ ማስረጃ ይዞ አልመጡም ነበር። ብዙም ሳይቆይ ምንም አይነት መከላከያ የሌለውና የተድበሰበሰ የፍርድ ሂደትን ያሳለፈው ገና በአፍላ ዕድሜው መከራ የተደፋበት ጆን ጥፋቱን የፈጸምከው ወንጀለኛ አንተ ነህ በሚል ተፈርዶበት ወደ ዘብጥያ ወረደ። ቀጥሎ የመጀመሪያዎቹን ጥቂት ወራት ከወንጀለኞች ጋር ውሎ ሲያድር በብዙ ፍርሃት፣ ብዥታና አልፎ አልፎ በወንበዴ እስረኞች በሚሰነዘርበት ጥቃት እያለፈ በመሆኑ ጆን ከዚያ ውስጥ በሕይወት ተርፋለሁ ብሎ እንኳን አላስብም ነበር። ሁሉንም የዕለት ተዕለት ሰዓታት ለብቻው እየተገለለ ስለሚውል ሌሎች እስረኞች ሲገፉትና መሳለቂያ ሲያደርጉት ቆይተዋል። ብሶተኛው እስረኛ ጆን ታዲያ ከዚያ ጊዜ ጀምሮ በተለይ ማታ ማታ በትንንሽ ክፍል ውስጥ ባለው አልጋው ላይ ተጠቅልሎ ተኝቶ ሌሎች እስኪሰሙት ድረስ ድምፁን ከፍ አድርጎ "አንድ ቀን ንጹሕ መሆኔን አረጋግጣለሁ" ይል ነበር። ነገር ግን ዓመታት እያለፉ ሲሄዱ ያ ተስፋው እየደበዘዘ 18 ዓመት ሲሞላው በጠበቆቹ በኩል ፍርዱ እንደገና እንዲታይለት ቢጠይቅም ምንም ምላሽ ሳያገኝ ይግባኝ ውድቅ ተደረገበት። ከዚያም በኋላ ዕድሜው 18ን አልፏል በሚል ወደ አዋቂዎች ወህኒ ቤት የተወረወረ ሲሆን እዚያ ደግሞ ከነበረበት የባሰ ጠባብና ብጥብጥ የተንሰራፋበት ሆኖ በእጅጉ ተቸገረ። ጆን ከታሰረ 7 ዓመታት ቢያልፉትም እሱ ግን እዚያ በመሆኑ በጊዜ ያለው ዓለም በአስደናቂ ሁኔታ ሲለወጥና ቴክኖሎጂ ሲዘምን፣ ማህበራዊ ደንቦች ሲቀየሩ፣ እንደ ሞባይል ስልክ መጠቀም ወይም የህዝብ ማመላለሻ ማጓጓዣዎች የመሳሰሉ ቀላል ዘመን አመጣሽ መተግበሪያዎች እየለቀቁ ሲሄዱ ጉዳዩን በደብዛዛው ይሰማ የነበረው ጆን እሱ በብዙ ነገር ወደ ኋላ እየቀረ እንዳለ ተሰማውና ያ የሆነው ደግሞ ያለ ጥፋቱ በመሆኑ ይበልጥ ሆድ እየባሰው ይመጣል። ፍትህን የምትፈነቅልለት ፀሐይ የምትወጣበት ጊዜው ደርሶ ከ27 ዓመታት በኋላ ወደ መደበኛ ዓለም የተቀላቀለው ጆን ከውጭ ያሉ ሰዎች የሚያደርሱበት መገለል፣ ሐሜቶችና መገፋቶች ይኖራሉ ብሎ በማሰቡ ሁኔታዎች ፊቱ ላይ ይመጡበታል። እነዚህ መሰናክሎች ቢኖሩም ግን በሕይወቱ ውስጥ መልካሙን ሁሉ ለማድረግ ቆርጦ የተነሳው ጆን ያገኘውን ስራ በመቀጠር ኑሮውን ለመግፋት አቅዶ ነበር። ከእስር ከወጣ በኋላም የተነፈገውን ትምህርት ለመቀጠል በማሰብ በማህበረሰብ ሳይንስ የኮሌጅ ትምህርቱን መከታተል በመጀመር ስሙን የማደስ ትግሉን ቀጥሎ ተከታታይ 10 ዓመታት ማለትም እንደ አውሮፓውያን አቆጣጠር እስከ 2016 ድረስ ጥርሱን ነክሶ ዓላማውን ለማሳካት ጥረቱን አደረገ። ጆን ነፃ እንዲወጣ ያደረገው ሰነድ እንደሚያሳየው ከሆነ ሉዊስ ስኮርሴላ የተባለ በወቅቱ ጉዳዩን ይመራ የነበረው መርማሪ የውሸትና አሳሳች ድርጊቶችን የተጠቀመ ሲሆን ጆን ብቻ ሳይሆን ሌሎች በደርዘን የሚቆጠሩ ሰዎችም በስህተት የተፈረደባቸው የተበላሹ ማስረጃዎች ሊኖሩ እንደሚችሉ ግምት አስይዟል። ቀጥሎ መርማሪው ጆንን በውሸት ላይ ተመስርቶ ስላስፈረደበት ሂደት እንዲጣራ ራሱን መመርመር ጀምሮ ሰውየው በሙስና የተዘፈቀ መሆኑ ስለተደረሰበት በሰፈሩት ቁና መሰፈር አይቀርም እንዲሉ አሁን ለመሰሪ ድርጊቱ የሚያስፈልገውን ቅጣት ለመውሰድ እየተጠባበቀ ይገኛል። አቃቢ ሕጉም በመጨረሻ የተሳሳተ ሰው መያዙን አምኗል። የጥፋተኝነት ውሳኔውን ተቀብሎ ጆን በሕግ ፊት ንጹሕ ሰው መሆኑን ሲረጋገጥ ጆን ከፍርደኛ መቆሚያ ክልል ወጥቶ ወደ ዳኛው በመሄድ እጁንም በመዘርጋት ምስጋናውን አቀረበ። ዳኛዋም በጣም እያዘነች እጁን ይዛ ስታጽናናው ለ27 ዓመታት ያጎበጠው የፍትህ እጦት፣ የበደል ሸክምና ህመሙ ከትከሻው ላይ የተነሳለት ቀን ጆን ንዴቱና ተስፋ መቁረጡ ሙልጭ ብሎ ጠፍቶለት በመጨረሻም ወንጀለኛ ሳይሆን የተበደለ ሰው ሆኖ እውነቱ የተገለጠለት ጊዜ እሱ በከፍተኛ እፎይታ ሲተነፍስ የፍርድ ቤቱ ታዳሚ ሁሉ የደስታና የሐዘን እንባ በፊታቸው ላይ እየታየ በጩኸትና በጭብጨባ ቤቱን አደበላለቁት። የጆን ታሪክ በዚህ ብቻ መቋጫ አላገኘም። ቀጥሎ የፍርድ ሂደቱ ተጠናቆ ለሱ በሞገቱለት የሕግ ባለሙያዎች፣ ቤተሰቦቹና ደጋፊዎቹ ተከቦ ሳለ በደስታ እንባ ሁሉንም እያቀፈ ደስታውን ከተለዋወጠ በኋላ ወደ ዳኞች መቀመጫ እንደገና ቀረበና መናገር ጀመረ። ምንም እንኳን ስሜቱ አሁንም በዓይኑ ውስጥ ቢታይም "በዚህ ቅጽበት እኔ ላይ የደረሰውን ነገር ሌሎች ላይ እንደማይደገም ማረጋገጥ እፈልጋለሁ" ካለ በኋላ ዋናዋን ዳኛ ሲምፕሰንን ጨምሮ ሌሎች የሕግ ባለሙያዎችን እንደማስታወስና እንደማሳሰብም እያለ ሕይወትን የሚለውጥ ራዕይ ነድፎ በግፍ የተፈረደባቸው ግለሰቦች በሕግ ሂደታቸው ጊዜ ለመደገፍ የሚያስችል አጠቃላይ ፕሮግራም አቀረበና ሕይወታቸውን እንደገና ለመገንባት የሚያደርጉትን ጉዞ እንዲያግዙት ጠየቃቸው። የምክር አገልግሎት፣ የሥራ ስልጠና፣ ትምህርትና መሰል ድጋፎች ሊሰራ ስላሰበ ሁሉም እንዲያማክሩትና ከጎኑ እንዲቆሙ ሐሳብ አቀረበ። ጆን በዚህ ሳያበቃ በወጣቶችና በሕግ አስከባሪዎች መካከል መተማመን ለመፍጠርና ስለ መብቶቻቸው ለማስተማር የተነደፉ ወጣቶችን የሚያነቃቁ ፕሮግራሞችና ለአደጋ የተጋለጡ ማህበረሰቦችን የሚያግዝ እቅዶችን ዘርዝሮ በማቅረብ በእስር ላይ ላሉትና ወላጆቻቸውን የተነፈጉትን ደግሞ የ scholarship fund ስለመፍጠር ተናገረ። የሚላቸው ነገርና ስሜቱ እንደተረዱ ሲጠይቃቸው በፍርድ ቤት ውስጥ የነበሩ ሰዎች ሁሉ አንገታቸውን እየነቀነቁ እነሱም በጣም ስሜታዊ የሆነ አጋርነታቸውን ሲገልጹለት የፍርድ ቤት ኃላፊዎች እንኳን ሳይቀሩ በጆን እቅድና ራዕይ ልባቸው ተነክቶ ነበር። ቀጥሎም ከቦታው ቃለ መጠይቅ ላደረጉለት ጋዜጠኞች ሲናገር "በሕይወቴ 27 ዓመታትን አጥቻለሁ" ሲል ድምፁን በስሜት ከፍ አድርጎ ጀመረ። "በሕይወቴ 27 ዓመታትን አጥቻለሁ። ነገር ግን ይህ በከንቱ እንዲሆን አልፈቅድም። ከዚህ በኋላ ለፍትህ ለመታገልና ድምፅ ለሌላቸው ድምፅ ለመሆን እንዲሁም በእኔ ላይ የደረሰው በሌሎች ላይ እንዳይደርስ ለማድረግ ሁሉንም አደርጋለሁ" በማለት ሲናገር የፍርድ ቤቱ ክፍል በጭብጨባ ድምፅ ተናጋ። በዚህ ጊዜ እያደረገ ያለው ነገር የተለየ ሲሆን ጆን ከጥፋተኝነት ነፃ መውጣት ብቻ ሳይሆን አንድ ሰው ሊታሰብ የማይችለውን ከባድ ህመሙን ወደ በጎ ኃይል ለመቀየር የሚያደርገውን ኃይልና ስለ ወደፊቱ ተበዳዮች ተስፋ የመሆን ስንቅን ይዞ እየተንቀሳቀሰ ነበር። ከፍርድ ቤቱ ሲወጣ በካሜራዎችና በማይክሮፎን የደገኑ ጋዜጠኞች ከበው ሲሆን የዕለቱ የምሽት ዜና ላይም መገናኛ ብዙሃን ተቀባብለውት ክስተቱን ሲዘግቡ ከዛሬ ጀምሮ እሱ እንደ ነጻ ሰው ብቻ ሳይሆን በተልእኮ ላይ ያለና በፍትህ ስርዓቱ ላይ ለተበደሉ ሰዎች ሁሉ ጠንካራ ድምፁን ግልጽ አድርጎ መናገሩን ዘግበውታል። ይህንን ታሪክ የሰማ ሁሉ እምባ እያፈሰሰ የጆን ቃል በውስጣቸው ጥልቅ የሆነ የፍትህ ርኅራኄንና ናፍቆትን እያነበቡ እንዲህ ያሉ ከባድ ስህተቶች የሚያሳድሩትን ትክክለኛ ገጽታ የሚያንጸባርቅ ሕይወቱን እንደ ሰደድ እሳት በዓለም ተሰራጭቶ ከዚያ በኋላ ባሉት ቀናትና ሳምንታት ውስጥ የእሱ ፍላጎትና ቁርጠኝነት ሌሎቹ ከጎኑ እንዲቆሙ በእጅጉ አነሳስቷቸዋል። ለትርፍ ያልተቋቋመ በጎ ፈቃደኝነት የሚዘጋጁ ፕሮግራሞች ዓላማውን ለመርዳት ሲንቀሳቀሱ ሕግ አውጪዎች እንኳን ሳይቀሩ ጆንን በወንጀልና ፍትህ ማሻሻያ ውይይቶች ላይ እንዲናገር በመጋበዝ ልምድና ተሞክሮ እንዲያበረክት አድርገውታል። ጆን በሌላ በኩል ታሪኩን በከተማው ላሉ ወጣቶች፣ የማህበረሰብ ክፍሎችና ለትምህርት ቤቶች አካፍሏል። ክስተቱን ሲገልጽም የወቅቱን ስርዓት አስከፊ ሁኔታዎች ሳይሸፋፍን እያወሳ በቀጣይ መደረግ ስላለበት ነገርም ምክረ ሐሳቡን ይናገር ነበር። ጆን 27 ዓመታት በግፍ ከተፈረደበት ጎረምሳ እስከ የፍትህ አራማጅ ጎልማሳነት ዕድሜው ያሳለፈው ሕይወቱም በእውነትም ብዙዎች በእሱ እንዲኮሩ ያደረገ፣ የሰው ልጆችን ችግር የመቋቋም ጠንካራ መንፈስ ያሳየ እንዲሁም ታላቅ ገድል የፈጸመ ግለሰብ አሰኝቶታል። ከመከራው ተርፎ የለውጡን ጎዳና የተያዘው ጆንም ይህን ያደረገው ከረፈደም ቢሆን ፍትህን ሲያገኝ በተሰማው የሰላም ስሜት ተነሳስቶ ሲሆን ይህን ድል ሌሎች ንጹሐን ያገኙት ዘንድ ትውልድ ተሻግሮ የሚሰማ በአደባባይ በግፍ ለተፈረደባቸው ሰዎች የሚሞግት ጩኸት ማሰማቱን የዕድሜ ልክ ስራው አድርጎ ቀጥሎበታል። እናንተም ውድ አድማጭ ተመልካቾቻችን ሐሳባችሁንና መሰል ልምዶቻችሁን ከታች ባለው አስተያየት መስጫ ላይ አስፍሩልን። ሰላም።